ሰላም ጤና ይስጥልን ውድ የጀማ ሚዲያ ተከታታዮቻችን፣ ዛሬ የመጀመሪያ ጊዜ interview የምናደርገው አንድ እንግዳ ይዘን መጥተናል። አቤ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
አቤ ማን ነው? የት ተወልዶ አደገ? አሁን ደራ ጉንዶ መስቀል ነው ብለሃል። የትምህርት እንዴት አዲስ አበባ መጣ የሚለውን እስኪ እንጀምር። ወደኋላ ልውሰድህና።
እሺ እንግዲህ ያው ስሜን ገልጫለሁኝ። ተወልጄ ያደግኩት እንደ ደራ ነው። እንደውም ጉንዶ መስቀል አልኩኝ። I think ሳላሽ አካባቢ ነው የተወለድኩት። ከደራም ከወጣው ትንሽ ቆየሁ።
ቆየት።
ስለዛ
እዛው ደራ ጉንዶ መስቀል ተማርክ?
አዎ ጉንዶ መስቀል ነው። ያው እንግዲህ ጉንዶ መስቀል ደራ የነገ ብሩህ ተስፋ አንደኛ ደረጃ ትምህርት ቤት ከ1 እስከ 8፣ ከዛ 9 እና 10ን ደግሞ ቢቱቴሳ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማርኩኝ። ያው በአጋጣሚ ለስራ ወደ አዲስ አበባ መጣና ወደ አዲስ አበባ የመጣሁት 1999።
ለስራ ወደ አዲስ አበባ 99 ነው ለካ።
99 የመጣሁትኝ።
አስራ ምናምን ዓመት ነው።
ስመጣም ያው
ግማሽ እድሜህን እዚህ ነው ያቆየው።
እና ረጅም ጊዜ ነው እዚህ ኖርኩትኝ። ያው በመካከልም ያው ሄድ ለመጠየቅ ምናምን ትሄዳለህ፣ ትመጣለህ። ያው እዚህ ብዙ challenge ኦችን ታሳልፋለህ። ደግሞ አሁን ያለህበት
አይ ግድ ነው። የሰው ልጅ ግድ ነው እንግዲህ ያው challenge ኦችን ማሳለፍ ግድ ነው። እና አሁን አበበ ምን ላይ ነው ያለው?
አበበ እንግዲህ አሁን
እኔ አሁን አንተ ስል ስሰማ አበበ ግጥም ይጽፋል፣ አንዳንዴ እንደውም ዜማ ራሱ ይሰራል፣ ድምፅም ይሞክራል። ብቻውን ሲሆን ድምፅም ይሞክራል።
አይ ዜማ ድምፁን እንኳን ተው፣ ያው አይሆንም፣ አይሆንም። ግን ግጥም ያው እሞክራለሁ፣ መሞከር ነው ያው ለራሴ እና ደግሞ ለአንድ ለሁለት ልጆች ሙዚቃ ሲሰሩ ሰጥቻለሁኝ።
ግጥም ሰጥተሃል?
አዎ ሰጥቻለሁ። ግን ያን
የወጣ ድምጽ አለ ዩቲዩብ ላይ?
አዎ ዩቲዩብ ላይ የበፊተኛው በካሴት ነበር። ያው ድሮ ካሴት ነበር አይደል?
በካሴት ጊዜ ግጥም
በካሴት ጊዜ አንድ ሶስት ዘፈኖች ሰጥቼው ያው ሰርተዋል። ነገር ግን ያው በካሴት በወቅቱ ካሴት ስለነበረ ቪዲዮም አልተሰራለትም። ዩቲዩብ ላይም እንትን አትለውም። አንደኛው ግን አሁን ክሊፕ ቪዲዮ ሊሰራለት እየተዘጋጀ ነው።
ኦዲዮ አልቆ ወጥቷል።
ኦዲዮ አልቋል። እሱን በቅርብ እሰራዋለሁ እያለ ነው። Maybe ይሰራዋል። ከዛ ውጪ ድምጽ እንኳን የምትለው ነገር
እንዴ እኔ አልዋሸሁም። ታዲያ ግጥም አይ ድምጿን እንሞክራታለን እንደምንም ብለን።
ድምጽ እንኳን ብዙም
ያን
ተመልካቾች ማባረር ነው እንዳያዩት፣ ይሄንን ሚዲያው እንደውም እንዳያዩት ማድረግ ነው የሚሆነውና
አንዳንድ ሰዎች ይላሉ መሰለህ፣ አንዳንዴ ስቱዲዮ የተሰራ ድምጽና እንዲህ ዝም ብለህ ስጠይቃቸው ዛሬ ጉንፋን ይዞኛል ይለዋል። አሁን አይ አንተ ሞክር ማለት አይደለም፣ ግን አንተ ድምፃዊ አይደለህም።
አይደለሁም።
ዝም ብለህ ግን የአንድ ሰው አሁን እዛ አካባቢ የተወለዱ ዘፋኞች አሉ። አንተ ደራ አካባቢ የተወለዱ እነ ወርቁን እነ መብሬን ማነው አሁን በቅርብ ያወጣው?
አባዩ።
እና አባዩ ከዛ የወጡ ልጆች ናቸው። የእነሱን አንዱን እንኳን ብትልልን ደስ ይለኝ ነበረ። ግን እንግዲህ
አይ ሞክሬ አላውቅም እውነት ለመናገርና ቢቀር ነው የሚሻለው።
ግን ከመሞከር ይቀራል።
እውነት ነው። ግን እስኪ ሌላ ጊዜ በሚቀጥለው ከተገናኘን እንግዲህ ወይ ተዘጋጅቼ
የራስን ይዘህ ትመጣለህ። የራስን ሙዚቃ ይዘህ ስትመጣ
አይታወቅም። ያው የሰው ልጅ
ህይወቱ አዎ ይገለባበጣል።
ምን እንደሚገጥመው ወደፊት አታውቅም።
ወደ art ደግሞ ስገባ
ያው የሙሉ ጊዜ ስራ ያው ተቀጣሪ ነኝ። በአንድ የግል ባንክ ተቀጥሬ እዛ ነው የምሰራው።
Okay፣ የባንክ ሰራተኛ ነህ?
የባንክ ሰራተኛ ነኝ።
ኧረ አሪፍ ነው። ታዲያ እናንተ እጅ ነው ያለ ነው እኛ
ባይባልም።
እና አሁን ይህንን ግጥምና ዜማውን ጀምረሃል። አንድ ሁለት ሶስት ሰርተሃል። ቀጣይስ ለመጻፍ እጅ ላይ ያሉ አሉ?
አዎ ለመስራት ማለት እንትን እላለሁ እሞክራለሁ። ብዙ ጊዜ እንደውም ብቻዬንም ስሆን እንደው ዜማም ለመሞከር እንትን እላለሁ። ነገር ግን አልገፋበትም። ግጥምም ለመጻፍ እሞክራለሁ ግን አልገፋበትም። ወይም I don't know ስራዬ ብዬ ስለማላስበው ይሁን ወይም ደግሞ ተሰጥኦዬ ነው ብዬም ስለማላስብ ይሁን ወይም ደግሞ ሰው ጋር ይደርሳል ብዬም ስለማላስብ ይሁን አላውቅም። እንትን አይደለሁም። ሀሳቡ ይመጣል። ሀሳቡ ከመጣልኝ ለመጻፍ እንትን እላለሁኝ፣ ይመጣል፣ እሞክራለሁኝ። ነገር ግን የመጣልኝን ሀሳብ ሁሉ ላልጨርስ ሁሉ እችላለሁኝ። ምክንያቱም እንደዚህ ስሜት አይሰጠኝም ወይም ደግሞ እንደዚህ በቃ ሰው ጋር ይደርሳል ብዬም ስለማላስበው ዝም ብዬ ለራሴ
የራስ ነገር እንትን እኮ ነው። አሁን አሁን በእጅ የያዝከው ነገር እንትን አይልህም፣ አይጥምህም። ገብቶሃል? ያንተ ደግሞ ሌላ ሰው ሰርቶ ብታየው ግን ሌላ ነገር ጥሩ ሆኖ ታየዋለህ። ሁለተኛ ደግሞ ውሎህ ይወስነዋል። አንተ የምትውለው ከ customer ጋር ነው፣ ገንዘብ ጋር ነው የምትውለው። ከ art ሰዎች ጋር ብትውል ግን በቃ ያ ችሎታ ሊወጣ ይችል ነበረ። ገብቶሃል? አሁን እንደዚህ ግጥም ከሚጽፉ ሰዎች ጋር፣ ዜማ ከሚሰሩ ሰዎች፣ ሙዚቃ ብትውል ኖሮ ወደ art ኡ የመምጣት እንትንህ ይወጣ ነበር ብዬ አስባለሁ። ገብቶሃል? አሁን ውሎህም ይወስነዋል። አንተ የምትውልበት ቦታ ወደ art ኡ ለመምጣት ከአርቲስቶች ጋር የምትውል ከሆነ ወደ art ኡ ትገባለህ። ከቢዝነስ ሰዎች ጋር ከዋልክ ነጋዴ ነው የምትሆነው። በቃ ጥያቄ የለውም። እና አዋዋልህ ይወስነዋል።
አዋዋልህ ይወስናል። አንዳንድ ከሚገርም በፊት አካባቢ ፌስቡክ ላይ ራሱ ለጥፍ ነበር እንደዚህ የጻፍኩኝ አንዳንድ እንትኖች፣ ያው አገሬን እወዳለሁ ደራን እና ብዙ ጊዜ እንደውም እጽፋለሁ፣ እለጥፋለሁ ዝም ብዬ አጠር አጠር ያሉ ግጥሞች
ስለ ደራ ግጥም
ስለ ባህሉ፣ ስለ ሀገሩ ምናምን እጽፋለሁ። ግን አሁን ከቅርብ ጊዜ ወዲህ ብዙም በቃ ተውኩት። እስከ አንደኛ እንደነገርኩ ነው። ከዚህ ቀደም የሰጠሁት የሰራው ልጅ እሱ ራሱ በቃ እንትን አላለውም፣ አላወጣውም። ምክንያቱም በካሴት ነበር በወቅቱ፣ ያው እዛው ገጠር አካባቢ ላይ በካሴት ድሮ እንትን የነበረው እዛው ላይ ቀረ ገጠር ላይ። ከዛ በኋላም ያለው ልጅ እኔ በሰጠሁት ግጥም ላይ ያው የተወሰነ የራሱን ጨማምሮ አወጥቶበታል። ግን ቪዲዮም አልተሰራበትም። እንዲህ ስታየው የሰራኸው ነገር ወይም ደግሞ የሰጠኸው ነገር ውጭ ላይ ወጥቶ ስታየው ይገፋፋሃልም ለመስራትና።
ሲታይልህ ደስ ይልሃል፣ ለምን እሱ አሁን ኦዲዮን የሰራው ልጅ ለምን መስራት ለምን አቃተው?
I don't አሁን እንቅስቃሴ ላይ ይመስለኛል፣ እሰራዋለሁኝ ምናምን እያለ ነው። ያው የሰራኸው ነገር ስታየው more ያበረታታሃል። አለበለዚያ ግን ጥሩ ስራ አልነበረም እንዴ? ምክንያቱም አንተ እንትን ብለው ወይ ሰውየው እንዲወጣ ያልፈለገበት ምክንያት ምንድን ነው ትላለህ። በቃ ጥሩ ነገር አይደለም። ስለዚህ መክሊት ያለው ወይም ደግሞ በቃ የኔ ስራ አይደለም ብለህ ተስፋ
አይደለም። ይሄ እኮ ያንተ አይደለም፣ ያንተ መክሊትነትን እኮ መለያ አይሆንም። ይሄ ገብቶሃል? አሁን ይሄ አንተ ሰርታቸዋል፣ እነሱ ተሰርቷል፣ ኦዲዮ ተሰርቶ አልቋል። የዛ የኦዲዮ አዘጋጁ ሰውዬ ነው እንጂ ወደኋላ ያስቀረው ያንተ መክሊትነት መለያ አይሆንም። ይሄ
አዎ፣ ግን አንዳንድ ጊዜ ያው እንድትበረታታ የሚያደርግ ነገር ሊኖር ይገባል።
አዎ፣ እሱ
አንደኛ ስራዬ ነው ብለህ የማታስበውን ነገር ስትሞክር ወደዛ ወደ ስራው እንድትገባ ወይም ደግሞ የሰራው ነገር የሆነ ጫፏ ነገር ስትወጣለህ ያችን ጫፏን ተከትለህ ትወጣለህ። ነገር ግን ሞክረህ ምንም በቃ እንግዲህ አንተ ያው ለሰውን አሳልፈህ የሰጠኸው ያ የተቀበለ ሰው ደግሞ ያንን ነገር ካላወጣው ጥሩ አይደለም ማለት ነው ብለህ እንትን ትላለህ። በእርግጥ እንዳልከው ያንተን ስሜት ወይም ያንተን ፍላጎት ሰው አይገድብልህም ወይም ደግሞ ሰው እንትን አይልልህም። እሱ ስላላወጣው ስላወጣውም ብቻ ሳይሆን ያው አንዳንድ ጊዜ ችላ የማለት ነገር
እንትንም ብለህ አልገባህበትም።
አዎ፣ ጠለቅ ብዬም አልገባሁበትም። አንደኛ ደግሞ እንዳልከው አሁን ከዚህ ከሙያው ጋር ቅርበት ያለው ሰው ጋር ስትጠጋ ልምድም ትወስዳለህ። አሁን እኔ በአጋጣሚ ነው እንጂ ያን ያህል እንትን ብዬ ሳይሆን በአጋጣሚ ነው የምገጥማቸው። ነገር ግን ደግሞ ሙያ ካለው ጋር ስትጠጋ ደግሞ more አስተያየት እያረመልህ ምናምን ትገባለህ ወደዛ ወደ ሙያ ወይም ደግሞ ወደ art ኡ።
አስተያየት እየሰጠ ስህተትህን እውነት ነው። ትክክል ነው።
እና ከዛ አንጻር ነው።
አይ እኔ እንደኔ ግን እኔም አያቸዋለሁ ያንተ ፌስቡክ ላይ የሚለጠፉ እንትኖችን። አንድ ልጅ ነበረ እንደዚህ ጎበዝ ልጅ ነው። ሁሌ ይቆጨኛል ታውቃለህ፣ ፌስቡክ ላይ የሚጽፋቸው ግጥሞች የሚገራርሙ ናቸው። ገብቶሃል? በጽሁፍ ነው እንግዲህ አሁን ዜማውን እንትን አይደለም። ከዛ ሁሌ ጨቀጭቋለሁ። ለምን እንደዚህ አታደርግም? ለምን ወደ ድምፅ አታስወጣውም? ለምን ለህዝብ አታደርሰው ምናምን ስለው አንድ ቀን አወጣው። አወጣውና ግጥሙም ራሱ ዜማውም ራሱ ሰራው። ድምፃዊ ሌላ ሰው አመጣ። ድምፁ እንግዲህ ራሱ እንትን ብሎ ነው አላውቅም። እንዴ የሚገርም ሙዚቃ ሆነ። የሚገርም በሳምንት 70,000 ምናምን ታይቶ ነበር የዛኔ። አሁን ቆይቷል ግን እና የሆነ እንትን ያለ ነገር የጋን መብራት የሚባል አለ።
አለ።
ካልወጣ ያ ብርሃን አይታይም።
አይታይም።
ያንን የግድ አንተ ማውጣት አለብህ። ችሎታ፣ ፍላጎቱ። በነገራችን ላይ ስራ ደግሞ ፍላጎት ነው የሚወስነው።
ፍላጎት ነው። ፍላጎት።
ያችን ነገር የሆነች ነገር እንቅፋት መታኝ ብለህ ደግሞ ወደኋላ የምትል ከሆነ ያ ስራ ሊሰራልህ አይችልም።
ከሚገርም ያው ስለ ድምጼ ሞክሬው አላውቅም። ሀሳቡም የለኝም፣ ግን በውስጤ ስለ ሀገሬ ባህል፣ ስለ ሀገሬ መዝፈን እፈልጋለሁ ስለ
ጨፍረሃል እዛ አሁን እዛ የደራ ባህል?
አዎ፣ ያልጨፈራለ ብለህ ነው።
አይደለም።
ግን ከሚገርምህ እቺ ድምጿ ነገር አይወጣልኝም፣ የለኝም። እኔ ለምን እንደሆነ አላውቅም። ብዙ ጊዜ እንዳውም ስንጨፍር አይወጣልኝም ይሄ ድምፅ አለ የሚለው እና አይወጣልኝም ብዙ ጊዜ እና እንጂ በጣም ነው የምወደው።
እኔ በደንብ ጨፍሬያለሁ።
እዚህ ደራ ማን ነው እዚህ አዲስ አበባ ራሱ ከመጣ ጥምቀትም ምንም ምንም በቃ እንደዚህ እየተቀላቀልን እንጨፍራለን። ደስ ይላል። አሁን ወደ ቀጨኔ ምናምን አካባቢ ስትሄድ ጃንሜዳ አካባቢ ምናምን በቃ just ደራ እንዳለ ነው የሚሰማ ስሜት ሁሉና በቃ ደስ ይለኛል።
ብዙ
እኔ ስለ ሀገሬ ባህል፣ ስለ ሀገሬ ሁኔታ ሳስብ በምንም በቃ እንትን አይደለም።
አቤ፣ እኔም እዛ አካባቢ ስለሆንክ ታውቃለህ ብዬ ነው። ሌላው ተመልካች አያውቅም፣ ግን እኔም እዛ አካባቢ ስለሆንክ እንትን የሚባል ታውቃለህ፣ የከንፈር ወዳጅ?
አዎ።
እሷ ለእሱ የምትሰፋለት ቁንን የሚባል ታውቃለህ?
እንትን ጥለ ኮፍያ።
ጥለት እና እቺ ዱላዋን እሱስ ምንድን ነው የሚገዛላት የሚሰራላት ነው?
ዱላ እንትን ያለ። ሻሽ።
ሻሽና የሆነ እንትን አለ።
እንትን ደግሞ ድንብል።
ድንብል ሆኖ ማህተም፣ ግብዳ ማህተም።
ማህተም። ማህተም።
እና ለእንትን ትዝ ይለኛል ለጥምቀት፣ የጥምቀት አሁን በየቦታው ግን ለሚካኤል፣ ኦግሎ ሚካኤል።
በየቦታው አዎ፣ ሚካኤል።
ኃይለኛ ነበረ በዛ ሰዓት፣ ጸብ ሁላ ነበረ፣ ግድያ ሁላ ነበር እርስ በርስ።
አዎ፣ በጣም። እኔ እዛ እንግዲህ እንደነገርኩ ሜተር ወለድ እንጂ ያደግኩት ጉንዶ መስቀል ነውና ጉንዶ መስቀል አሁን ከሁሉም አቅጣጫ ይመጣሉ። ዙሪያውን ያሉት የገጠር ቀበሌዎች ምናምን ወጣቶች ይመጣሉ። በስመ አብ፣ እኔ አሁን በቃ እንደው ባይኔ ላይ የሚሄድብኝና አሁን እሱ መቅራቱ እንዴት እግዚአብሔር ነው እንዴት እንትን እንደምል።
አሁን የለም።
አሁን የለም፣ ግን ወጣቶች አሁን እንትን ብለዋል። አሁን አይ፣ ያንን ባህል ለማምጣት እየሞከሩ ነው አዎ፣ ልብስ ሂደው ያሰፋሉ፣ ዱላውን ይዛሉ።
ወደ ዘመናዊነት። አይደለ?
ሆታው እንደዛው እንደነበረ አሁን ጥምቀት ምናምን ሲሆን በጣም ያንን ባህል ለመመለስ በመካከል ላይ በጣም ጠፍቷል። አሁን እንዳልኩ ነው። አሁን የገጠር ቀበሌዎቹ አጉል የሆነ እንትና መጣ። አንደኛ ደግሞ ይሄ መመታታቱ ምናምኑ የጎጂ ባህል ነው በሚለው ተከለከለ።
ይሄ መከፋፈል፣
ከተከለከለ በኋላ ግን ይሄ እንዳልኩ የገጠሩ ዙሪያውን ያለው በከተማ ዙሪያ ያሉት አሁን እንትን ማለት አልቻሉም። በቃ ዘመን ነገር አለ አይደል? ይሄ አሁን እኮ ከንፈር ወዳጅ ምናምን የምትለው ነገር የለም አሁን የለም፣ ድሮ ቀርቷል እሱ።
እዚህ አናወራውም እንጂ እነሱ ራሱ ይኑሩ አላውቅም።
አይ፣ አሁን ባህሉ ባይዞ ጠፍቷል። እንደነገርኩህ አሁን ጉንዶ መስቀል ላይ ትንሽ የወጣቱ ባህሉን ለመመለስ እየሞከሩ ነው ያሉትና።
እና አሁን አቤ ግጥምና ዜማህን ወደ art ኡ የመምጣት ዓላማ ብትቀጥልበት ይሻላል። ከስራ ጎን ለጎን ግን እንትን ያችን የሰራህላቸውን ግጥም ሸጥካት እንዴ? ነው ነፃ ነው የሰጠኸው?
አይ፣ ነፃ።
ነፃ ነው የሰጣቸው?
ነፃ ነው የሰጠኋቸው። አይ፣ አንደኛም
በአማርኛ ነው አይደል?
በአማርኛ ነው። ለመሸጥም እንደዚህ እንትኑም ስለ አላቅም እንዴ ለሽያጭ የሚደርሳልም ብዬም ስለማላስብ ቢያንስ ግን ሀሳብህ ከተገለጠልህ
አንተ ግን እኔ ሳይህ ማለት ነው እያሳነስከው ነው። ችሎታ አለህ እንትን አይደለም። አሁን እኮ በአንተ እንትን እኮ ነው አይደል ስራ የተሰራው፣ በአንተ ሀሳብ፣ በአንተ ግጥም ነው የተሰራው እኮ። ታዲያ ይሆናል ብዬ አይደለም አንተ ስራው
ስለ እንትን ነው ምን እንደሆነ ታውቃለህ? ቢያንስ ሀሳብህን ከገለጸልህ ራሱ አንድ ነገር ነው።
አንድ ነገር እና
ለዛ ነው አሁን እኔ አሁን ካረሳሁት ግጥሙ እንደውም ቆይቷልና
ካልክልንማ
ያው ስልክ ሀገሬ አልወጣም ብያለሁ።
ማናችንም እንደዛ ነን እኮ።
አንቺ የደራ ልጅ የመሬ ኩንስንስ አንገናኝም ወይ ለመስቀለ ኢየሱስ።
ይሄኛው ግጥም ነው ያወጣው ልጁ ኦዲዮውን የሰራው?
አዎ።
እጁ ላይ ነው ያለው ወይስ አየር ላይ ውሎታል ኦዲዮውን?
እንደነገርኩህ በካሴት ተሰራ። በቃ
ካሴት ላይ ያለው ነው እንደ ግጥሙ?
አዎ፣ ካሴት ላይ ያለው ነው።
ማን ነው እንትኑ ድምፃዊ?
በኃይሉ ይባላል። አሁን
ሌላ እሱ ሌላ ስራም አልሰራም።
ከዛ በኋላ ነጠላ ዜማዊ ሰርቶ ነበረ። ከዛ አሁን እንዳውም ወደ ከሙዚቃው እንትን ብሏል። በጣም ጎበዝ ልጅ ነው፣ ድምጽ ያለው ልጅ ነው።
ወጣ አለ አሁን?
አለ።
እየሰራን art ላይ ነው ያለው?
አይደለም፣ አሁን art ላይ አይደለም፣ ንግድ ነገር ጀምሯል ከሆነ ጓደኛው ጋር። ነገር ግን በጣም ድምፁ የሚገርም ነው። By the way።
እውነት?
እውነት በኃይሉ።
በኃይሉ ካገኘ ነው እንግዲህ አንድ ቀን እንግዳ እናደርገዋለን። እዚሁ።
አይ ይመጣል፣ ችግር የለም። ያ ትንሽ busy ካልሆነ በስተቀር አንድ ቀን ይመጣል።
እዚሁ አዲስ አበባ ነው ያለው?
አዲስ አበባ ነው ያለው። የመራ ቤቴ ልጅ ነው። ያው እንደውም የመጀመሪያ ሙዚቃውን ሲሰራ እነ መሰረት በለጠ ሁሉ አግዘዋለች። አቀናባሪ ምናምን ያገናኘችው እሷ ከገጠር እንደመጣ አካባቢ ነው። ያው ትንሽ አቅምም እንደገና ደግሞ የሰውም ማጣት መሰለኝ ከዛ በኋላ እንጂ።
ሰውም አያምንህም።
በጣም
የመጀመሪያ ሲሆን እሰራለሁ ብለህም ስታስብ ሰውም አያምንህም።
ድምፁ በቃ የሰጠ ነው ብታየው ምርጥ ነው። ቀረርቶ ይችላል።
ኧረ እዚሁና አንድ ቀን ጠርተን እንትን እናደርገዋለን። አንተ እንደምንም ብለህ ወደዚህ ና፣ ወደ art ኡ ግባ፣ ዳር ዳር አትበል። ስራህን ተው አይደለም፣ ስራህን ጎን ለጎን ማታም እረፍት በምታገኛት ሰዓት ጻፍ፣ ወደዛ ግባ። ግን አሁን እስካሁን ድረስ የምታመሰግነው ሰው መልእክት ካለ?
አዎ፣ ያው እንግዲህ ምስጋና ያው በጤና እዚህ ላለንበት ደረጃም እዚህ ላደረሰን ለእግዚአብሔር እንግዲህ ያው ለልዑል እግዚአብሔር ያው ምስጋና እንግዲህ ያው እናንተም ስለጋበዝከኝ አመሰግናለሁ።
ለእኔም የመጀመሪያ እንግዳ ነህ በጀማ ሚዲያ።
By the way የጀማ ሚዲያ የደራን ባህል ትውፊት ወደፊት ማሳየት የሚችል ሚዲያ ነው። Subscribe አድርጉ፣ like አድርጉ፣ share አድርጉትና ተቀላቀሉ። ምክንያቱም እግዚአብሔር ከፈቀደ ይሄ ሚዲያ የሚያድግ ነው። ባህላችንን ወደፊት የደራን ባህል ትውፊት ማስተላለፍ የሚችል ነው።
አቤ አብረን እንሰራለን ብዬ አስባለሁ። አሁን ምን መሰለህ፣ ጀማ ራሱ እንግዲህ ጀማን ታውቀዋለህ። ጀማ አሁን በብዛት የሚታወቀው ብዙሃን ነው አይደል?
አዎ፣ ጀማ።
ብዙሃንን አንድ ያቀፈ እኛ ደግሞ ጀማ ማለት ደራን የአባይ ገባር የሆነ ወንዝ ነው።
እኛ ደግሞ የወንዛችን መለያችን ነው። እውነት ነው።
377 ሜትር የራቀ ርዝመት ያለው ትልቅ ወንዝ ነው። ደራን በብዛት አካሎ ያለው እሱ ስለሆነ ለዛም ማስታወሻ የሚሆን ብለን ነው ጀማ ሚዲያ ብለን
እውነት ነው። መለያችን ነው ጀማ ሲባል ያው ማንም ልቡ የማይደነግጥ የለም።
አዎ።
ለዛ ነው እንግዲህ ያው
እንደዛ ብለን እንጨርሳለን። አቤ አመሰግናለሁ በጣም።
እሺ፣ እኔም አመሰግናለሁ።
ተመልካቾቻችን እስካሁን ከአቤ ጋር ስናደርግ የነበረው ቆይታ በዚህ እናጠቃልላለን። ቀጣይ ሌሎች እንግዶችንና ራሱም አቤም ሊመጣ ስለሚችል ከሌሎች እንግዶች ጋር እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ እንዲሁም like፣ share ያላችሁን አስተያየት ደግሞ በ comment እንድታደርሱን ጥሪያችንን እያቀረብን ለዛሬ በዚህ እንሰናበታለን። ቸር ቆዩልን።